ባል አትሌት ተሻለ ውጭ ቆይቶ 2 ሰዓት አካባቢ ቤት ገባ። ሳሎን ተቀምጦ የእጅ ስልኩን በሚነካካበት ወቅት በገንዘብ የተገዙ ሰዎች ከተደበቁበት ወጥተው በብረት መትተውና በስለት ወግተው ግድያውን ፈጸሙ። በዚህ የተነሳ ሟች ወዲያውኑ ሕይወቱ አለፈ። ከዛም ግድያውን በመተባበር የፈጸሙት ግለሰቦች የሟችን አስክሬን አውጥተው መንገድ ላይ ጣሉት። ሚስትየው ታዋቂው አትሌት ደግሞ ከወንድሟ ጋር እንዲሁም ከቤት ሰራተኛዋ ጋር በመተባበር ቤት ውስጥ የፈሰሰውን ደም አጸዱ። የሶፋውን ጨርቅ አውጥተው አጠቡ። የሟችን ልብስና ደም የነካውን ምንጣፍ ሰብስበው ደበቁ። ይህን ያለችው ዝነኛዋ አትሌት በሱ የእምነት ክህደት ቃሏን ለፖሊስ በሰጠችበት ወቅት ነው። በኢትዮጵያ የተፈጸመው ጭካኔ፣ አትሌት ባሏን የገደለችው አትሌት፣ ተስፋ የተጣለባት ኢትዮጵያዊት አትሌት መጨረሻ ለምን የእድሜ ልክ እስራት ሆነ? ለመሆኑ አትሌቷ ሕይወቷን በእስር ቤት እንዴት እያሳለፈች ነው? የተፈጸመው ግድያ ምን ይመስላል? የፖሊስ ምርመራ ምን ያሳያል? ሁሉ ስፖርት በልዩ ዝግጅት ተመልክቶታል። Subscribe ካደረጋችሁ አዳዲስ የኢትዮጵያ አትሌቲክስ መረጃዎችን ታገኛላችሁ። አሁን ወደ ጉዳዩ እንግባ። አትሌት በሱ ሳዶ ከሁለት ወንድሞቿና ከሌሎች ሁለት ተጠርጣሪዎች ጋር በመሆን ባለቤቷን በመግደል ወንጀል ተከሳለች። ድርጊቱን መፈጸሟን መረጋገጡን ተከትሎ የእድሜ ልክ እስራት ከተፈረደባት 2 ዓመታት ተቆጠሩ። የመካከለኛና የረጅም ርቀት ሯጭ ነበረች አትሌት በሱ ሳዶ። ከተባባሪዎቿ ጋር በመሆን ወንጀሉን የፈጸመችው ነሐሴ ወር ላይ መሆኑን 2014 ማለት ነው ከሰጠች የእምነት ክህደት ቃል መረዳት ይቻላል። ሟችና አትሌት በሱን በቅርበት የሚያውቋቸው መሆናቸውን የሚናገሩት የአዳማ አትሌቲክስ ክለብ አሰልጣኝ ሀብታሙ ግርማ ስለ ግድያው ሲናገሩ፣ እኔ በጣም ነው ያዘንኩት፣ በእርሱ ሞትም በጣም ደንግጫለሁ። የእርሷ እስር ከሞት የማይተናነስና አገሪቱም እንዲህ አይነት ሰው በማጣቷ በጣም ነው ያዘንኩት ብለዋል። የአትሌት በሱ ሳዶ የቀድሞ አሰልጣኝ ስለ ሁኔታው ለቢቢሲ ሲናገሩ የተፈጸመውን ወንጀል አምኖ መቀበል ቸግሯቸዋል። እኔ አሁን ራሱ ይሄ ነገር እንዴት እንደተፈጠረ ሊገባኝ አልቻለም ሲሉም ግራ መጋባታቸውን ገልጸዋል። የመካከለኛና የረጅም ርቀት ሯጩ አትሌት በሱ ሳዶ እንዲሁም አብሯት የነበረው ወንድሟ ከባለቤቷ ግድያ ጋር በተያያዘ ጥፋተኛ ሆነው በመገኘታቸው በፍርድ ቤት የዕድሜ ልክ እስራት ተበይኖባቸዋል። ነገር ግን ሌላ ወንድሟና ከሻሸመኔ በገንዘብ ገዝተው ያመጡት ሌሎች ሁለት ተጠርጣሪዎች ወንጀሉን በፈጸሙበት ምሽት በማምለጣቸው ይህ ዜና እስከተሰራበት ጊዜ ድረስ በቁጥጥር ስር አልዋሉም። ለመሆኑ የተከሰተው ምንድን ነው ሲል ሁሉ ስፖርት የፖሊስ ምርመራና የቢቢሲን ዘገባ ተመልክቷል። አትሌት በሱና የቀድሞ አትሌት ከነበረው ባለቤቷ ተሻለ ጋር ከ8 ዓመት በላይ ለሚሆን ጊዜ አብረው በትዳር ቆይተዋል። ትዳራቸውም በአብዛኛው ሰላማዊ የሚባል ነበር። ነገር ግን ፖሊስ ሰነዱ እንደሚያስረዳው ተሻለ ሩጫ ካቆመ በኋላ በሰንዳፋ ከተማ 01 ቀበሌ ሶላር ፋብሪካ ወይንም ጎማጣ የሚባል ቦታ ከባለቤቱ ጋር ኑሮ ጀምሮ ነበር። እርሷ አትሌት ነችና ስልጠና ይበዛባታል። ጠዋት ትልልቅ ልምምዶችን ትሰራለች፣ ቀንም እንደዚሁ። ባለቤቷ የቀድሞ አትሌት ተሻለ ሩጫ ቢያቆምም ባለቤቱ ስኬታማ ትሆን ዘንድ በሩጫ ይረዳት ነበር ይላል የፖሊስ መዝገብ። የፖሊስ የምርመራ መዝገብ እንደሚያስረዳው ነሐሴ 8 2014 ዓ.ም ምሽት ላይ ተሻለ በመኖሪያ ቤቱ ውስጥ ተገድሏል። የሰንዳፋ በኬ ከተማ አስተዳደር ጠቅላይ አቃቢ ሕግ አቶ አየለ ኢማሙ በዚያን ቀን በግምት ከምሽቱ 3 ሰዓት እስከ 6 ሰዓት ድረስ የተፈጸመውን ነገር በወቅቱ ለቢቢሲ አስረድተዋል። ወንጀሉ በተፈጸመበት ምሽት ተጠርጣሪው አትሌት በገንዘብ ገዝታ አምጥቷቸዋለች የተባሉ ግለሰቦች የመኝታ ክፍል ውስጥ እንዲደበቁ ማድረጓን ይናገራሉ። ባል ተሻለ ውጭ ቆይቶ 2 ሰዓት አካባቢ ቤት ከገባ በኋላ ሳሎን ተቀምጦ የእጅ ስልኩን በሚነካካበት ወቅት እነዚህ በገንዘብ የተገዙ ሰዎች ከተደበቁበት ወጥተው በብረት መትተውና በስለት ወግተው ግድያውን ፈጸሙ። ይህ እጅግ አሰቃቂና አስነዋሪም ድርጊት ነው። በዚህም የተነሳ ሟች ወዲያውኑ ሕይወቱ አልፏል። ከዛም ግድያውን በመተባበር የፈጸሙት ግለሰቦች የሟችን አስክሬን አውጥተው መንገድ ላይ እንደጣሉት አቃቢ ሕጉ ተናግረዋል። ሚስት ደግሞ ከእርሷ ጋር ከሚኖር ወንድሟ ጋር እንዲሁም ከቤት ሰራተኛዋ ጋር በመተባበር ቤት ውስጥ የፈሰሰውን ደም አጸዱ። የሶፋውን ጨርቅ አውጥተው አጥበው የሟችንም ልብስና ደም የነካውን ምንጣፍ ሰብስበው ደበቁ። ይህን የሚለው የአትሌት በሱ የእምነት ክህደት ቃል ነው። በግድያ ወንጀል ውስጥ በሱና ከእርሷ ጋር የሚኖረው ወንድሟ እንዲሁም ከሻሸመኔ ሁለት ተጠርጣሪዎችን ያመጣው ሌላ ወንድሟን ጨምሮ በአጠቃላይ አምስት ሰዎች መሳተፋቸውንም አክለው ገልጸዋል። ባል ከተገደለ በኋላ ከሻሸመኔ የመጡ ተጠርጣሪዎችና አንድ ወንድሟ የዚያን ዕለት ምሽት አምልጠው መጥፋታቸውን አቃቤ ሕጉ ለቢቢሲ ተናግረዋል። ከዛ በኋላ ቀድሞ አብሯት የሚኖረው ወንድሟና እርሷ ቤት ውስጥ ቆይተው ሟች ወደ ቤት እንዳልገባ ለወዳጆቻቸው እየደወሉ ተናገሩ። ተሻለን አላያችሁትም ወይ? እስካሁን ድረስ አልመጣም በማለት ወዲያ ወዲህ ማለት ጀመሩ። መንገድ ላይ የሟች አስክሬን ተጥሎ ተገኘ። መረጃ የደረሰው ፖሊስ ምርመራውን ከባለቤቱ አትሌት በሱ ጀመረ። አቃቤ ሕግ ሟች በማህበረሰቡ ዘንድ ተወዳጅ ነበር ይላል። በግድያው ማህበረሰቡ በጣም ተከፋ። የጸጥታ ሰዎች ቀድሞ ባይደርሱ ኖሮ ባለቤቱ ላይ ጉዳት ሊደርስም ይችል ነበር ሲሉ በወቅቱ የነበረውን ሁኔታ ይገልጹታል። ከምርመራ በኋላ እርሷም ከተባባሪዎቿ ጋር በመሆን ባሏን ያስገደለችው መሆኗን አምናለች። በእስር ቤት በእድሜ ልክ እስራት የምትገኘው አትሌት በሱ በለንደን የዓለም አትሌቲክስ ሻምፒዮና ላይም የተሳተፈች፣ በተለያዩ የዓለም ሀገራትም ድንቅ ተፎካካሪነቷን ያሳየች አትሌት ነበረች። ለመሆኑ የግድያው ምክንያት ምንድን ነው የሚለው የምርመራ ጭብጣችን ነው። አትሌት በሱና ባለቤቷ መካከል ይህ ችግር ከመከሰቱ በፊት ወደ ሕግ ቀርቦ ቅሬታ ወይንም ስጋቱን የገለጸ አካል የለም። በአብዛኛው ሕይወታቸው ሰላማዊ፣ ትዳራቸው መተሳሰብ የነበረበት ነው ቢሉም ነገር ግን በጥንዶች መካከል ግጭት ነበር ይላል አቃቢ ሕግ። በሱ ባለቤቷ እንዳይሳካልን በቤተሰቤ፣ በእናቴ፣ በወንድሞቼና በእኔ ላይ ያስጠነቁላል በሚል ይህን ወንጀል እንደፈጸመች ቃሏን በሰጠችበት ወቅት ተናግራለች። በጥንዶች መካከልም ከገንዘብ ጋር በተያያዘ አለመግባባት ነበር። ተከሳሿ በሰጠችው የእምነት ክህደት ቃል ላይ እንዳለችው በገንዘብ አንስማማም፣ እኔ እንዳይሳካልኝ አስጠንቁሎብኛል ብትልም የህይወት ታሪኳ ግን የሚያሳየው ስኬታማ አትሌት መሆኗን ነው። የትዳር አጋሮቹ በቆይታቸው ልጅ የላቸውም። የተለያዩ ንብረቶችን ግን አፍርተዋል። ጉዳዩን ሲመለከት የቆየው የወቅቱ የፊንፊኔ ዙሪያ ከፍተኛ ፍርድ ቤት አሁን የሸገር ከተማ የተባለው በጥር 09 2015 ዓ.ም በዛሬ ዓመት አካባቢ የእድሜ ልክ እስራት ውሳኔውን በእርሷና በወንድሟ ላይ አስተላልፏል። ሁለቱ የቅጣት ውሳኔ የተላለፈባቸው ተከሳሾች በቀጥታ ግድያው ላይ ባይሳተፉም አብረው በማሴር ግድያ የፈጸሙ ተጠርጣሪዎችን ጠርተዋል። ግድያው ከተፈጸመ በኋላ ደግሞ ሟች እንደጠፋባቸው በማስመሰል ለሰዎች ሲያወሩ፣ ጎረቤቶችንም ሲጠይቁ፣ ስልክም እየደወሉ ተሻለን አላያችሁም እያሉ ሲጠይቁ ነበር ብሏል አቃቤ ሕግ። በተጨማሪም የቤት ሰራተኛዋ ይህን ጥፋት እንዳትናገር ገንዘብ እንደሚሰጧት ገልጸውላታል፣ ደልለዋታል፣ ሙከራም አድርገዋል። ለፖሊስ ደግሞ ሰራተኛዋ ይህንን ቃል ሰጥታለች። ሶስቱ ተጠርጣሪዎች ግን የዚያን ዕለት ሌሊት ስለጠፉ እስካሁን ድረስ ያሉበት አልታወቀም ይላል የቢቢሲ ዘገባ። በፖሊስ ግን ፍለጋው ቀጥሏል። ከዚያ ግድያ በፊት ይህች አትሌት ሟች እንደምታስገድለው ትዝትበት ነበር ይላል ፖሊስ ባደረገው ምርመራ። በወቅቱ ግን በምርመራ ደረስኩበት ቢልም ሟች አትሌት ተሻለ እንዲህ አይነት ዛቻ እየደረሰበት ከእርሷ ጋርስ ለምን መረጠ? ፍቅርን ብሎ ወይስ ሌላ የሚለው የሚያውቀው ሟች ራሱ ነው። ሟችም ከነእውነታውና ከነታሪኩ አልፏል። ለመሆኑ አትሌት በሱ ሳዶ ታዋቂ ነች፣ በዓለም ላይ የነገሰች ነች እያልን ነው። አትሌት በሱ ሳዶ ማን ነች? ታሪኳስ ምን ይመስላል? የ27 ዓመቷ አትሌት በሱ ሳዶ አሁን ላይ በእርግጥ 28 ሆኗታል። ባለቤቷ ተሻለ ታምሩ የአዳማ አትሌቲክስ ክለብ አባል ነበሩ። የክለቡ የረጅም ርቀት አሰልጣኝ ሀብታሙ ግርማ ሁለቱንም አትሌቶች ማሰልጠናቸውን ይናገራሉ። እኔ ለሁለቱም እንደ አባት ነኝ የሚሉት አሰልጣኝ ሀብታሙ አትሌቷ በጠባይዋ ምስጉን ነች፣ በሱ ሳዶ እንዲህ አይነት ነገር ትፈጽማለች ብዬ አስቤ አላውቅም ሲሉ የሆነውን ማመን እንደከበዳቸው ገልጸዋል። አትሌት በሱ ባለመድረክ ላይ ተስፋ እንደነበራትም ተናግረዋል። የገጠማት ጉዳት ትንሽ አስቸግራት እንጂ ማራቶን ላይ ውጤታማ ልትሆን ትችላለች ብዬ አስብ ነበረ ብለዋል። የአትሌቷ መረጃዎች እንደሚያሳዩት አትሌት በሱ ሀገርን ወክላ ኦሎምፒክ ላይ ጭምር ተሳትፋ በብራዚል ሪዮ ኦሎምፒክ ሮጣለች። በለንደንም እግሮቿ ተሳትፈዋል። በቤጂንግ በተካሄደ የዓለም አትሌቲክስ ሻምፒዮና ላይ በ1500 ርቀት አገርን ወክላ ተሳትፋለች። በፈረንጆቹ 22 ዓመትም ሜክሲኮ ላይ በተደረገ ግማሽ ማራቶን አሸንፋ የወርቅ ሜዳሊያ አምጥታለች። ፓሪስ ላይ በተደረገ የማራቶን ውድድር ላይ ተሳትፋ በሶስተኝነት ደረጃ ጨርሳለች። የነሐስ ሜዳሊያ ባለቤትም ሆናለች። በሌላ በኩል ደግሞ በመላው አፍሪካ ጨዋታዎች ላይ እንዲሁም ከዓመት በታች አፍሪካ ሻምፒዮና ላይ የብር ሜዳሊያ ባለቤት ነች። በአስደናቂ ሁኔታ ሁለተኛ ሆና ውድድሯን ነበር የጨረሰችው። በኢትዮጵያ አትሌቲክስ ሻምፒዮና ላይ ደግሞ በ1500 ሜትር ለ3 ዓመታት ሻምፒዮና የሆነች ጀግና አትሌት ነበረች። ባለፈው ዓመት ማለትም ከዛሬ 2 ዓመት በፊት በ2014 ዓ.ም በተካሄደው የኦሮሚያ ክለቦች መመዘኛ ላይ ክለቧን ወክላ ሮጣ በ10,000 ሜትር ያሸነፈች አትሌት ነበረች። አሁን ይህች አትሌት ሕይወቷን በእድሜ ልክ እስራት በፍርድ ቤት እየገፋች ነው። ይህ ከሰሞኑ በርካቶች በምህረት እንድትፈታ፣ ይቅርታም እንዲደረግላት፣ ሀገሯንም እንድትወክል፣ ለአዲስ ዓመት እንድትለቀቅ የሚያሳዩ comment ኦችና የማህበራዊ ሚዲያ የተወሰኑ አስተያየቶችን ሁሉ ስፖርት ለማየት ሞክሯል። እንዲህ አይነት ግድያ፣ የአትሌቶችን ሁኔታ የተፈታተኑ ነገሮች በተለያየ ጊዜ በዓለማችን ላይ ተከስተዋል። ከሰሞኑ በኬንያ ኡጋንዳዊትን አትሌት እንዲሁም በኦሎምፒክ የነገሰችውን ሰው ባለቤቷ መግደሉ የሚታወቅ ነው። በቤንዚን አቃጥሎ እርሷ ሕይወቷ ቢያልፍም ሁለት ልጆቿን ጥላ ለሩጫ ተስፋ አድርጋ የነበረውን ሕይወትና ዓለም ጥላ ሄደች። እርሱም በእሳት ተቃጥሎ ነበርና ከሳምንት በኋላ ተከትሏት ሄዷል። ከዚህ በፊት በአምቦ የምትኖሯን የኢትዮጵያ አትሌት እንዲሁ በአዲስ አበባ በጩቤ ተወግታ ሕይወቷ አልፏል። ከኬንያ ሶስት አትሌቶች ተገድለዋል። እንዲህ አይነት አሳዛኝ ታሪኮችም በአትሌቲክሱ ዓለም ሮጦ እንደማሸነፍ፣ ወርቅ እንደማምጣት፣ ሜዳሊያን ከፍ እንደማድረግ ያለ ሁሉ ሌላኛው ቅስም ሰባሪ ገጽታ ነው። በዓለም አደባባይ ከቤጂንግ እስከ ሪዮ እስከ ለንደን እንዲሁም ደግሞ በሰንዳፋ በስልጠና ይሮጡ የነበሩት የበሱ ሳዶ እግሮች ለዕድሜ ልክ በእስር ቤት በር ተዘግቶባቸዋል። በእርግጥ ከጭካኔው አንጻር ፍትህ መረጋገጥ አለበት ተብሎ ይጠበቃል። ነገር ግን ለሀገራችን እንዲህ አይነት አስተዋጽኦ የሚያደርጉ ሰዎች ተስፋቸው በአጭር ሲቀጭ የሚያሳዝን ጉዳይ ነው። ሰዎች ወንጀል ከመፈጸማቸው በፊት ደጋግመው ቢያስቡ፣ ቅን ቢሆኑ፣ እንዲህ አይነት ነገርም ባይሳተፉ፣ በዋናነት ስሜታቸውን ቢገዙ፣ እነርሱም ሟች እንደሆኑ ቢረዱ፣ ሕይወትን በእስር ቤት በአስከፊ ሁኔታ ሊያሳልፉ እንደሚችሉ ቢያሰላስሉ ወደዚህ መጥፎ ነገሮች አይገቡም ብሎ ያስባሉ ሁሉ ስፖርት። ለማንኛውም ዛሬ ስለ አትሌት በሱ ሳዶና ስለ ባለቤቷ አሳዛኝ የህይወት፣ የፍቅርና የትዳር መጨረሻ እንዲያጋሯችሁ በቀጣይ ሌሎች ታሪኮችን ይዤ እመለሳለሁ። መልካም ጊዜ። ቻው ቻው።